ዘንድሮ የ12ኛ ክፍል መልቀቂያ ፈተናን ከወሰዱ ተማሪዎች መካከል ከ50% በላይ ውጤት ያመጡት 5.4% ያህሉ ብቻ መሆናቸውን የትምህርት ሚኒስቴር ገልጿል።
ሚኒስቴር መስሪያ ቤቱ የተማሪዎችን ውጤት አስመልክቶ ዛሬ ከሰዓት በኋላ በሰጠው መግለጫ በአጠቃላይ ተማሪ ካስፈተኑ 3792 ትምህርት ቤቶች መካከል 1363 ያህሉ ምንም አይነት ተማሪ ማሳለፍ አልቻሉም ብለዋል።
ሪፖርተራችን ደስዬ ልባይ መግለጫውን በዝርዝር ተመልክቶታል።
ዘንድሮ የ12ኛ ክፍል ፈተና ለመውሰድ ከተመዘገቡ 701,754 ተፈታኞች መካከል 674,823 ተማሪዎች ነበሩ ለፈተና መቀመጥ የቻሉት። ከእነዚህ ውስጥ ታዲያ ከ50% በላይ ውጤት ያስመዘገቡት 5.4% ያህሉ ወይም 36,440 ገደማ የሚሆኑት ብቻ ናቸው ብሏል የትምህርት ሚኒስቴር። እንደ ሀገር 3792 የሁለተኛ ደረጃ ትምህርት ቤቶች ይህንን የ12ኛ ክፍል ፈተና አስፈትኗል ያለው ሚኒስቴር መስሪያ ቤቱ ከእነዚህ ውስጥ 1363 ትምህርት ቤቶች ምንም አይነት ተማሪ የማለፊያ ውጤት ያላመጣባቸው መሆኑንም አሳውቋል። ከአጠቃላይ ተፈታኞች መካከል 313 ተማሪዎች በከፍተኛ የስነ ምግባር ጥሰት ሙሉ በሙሉ ውጤታቸው ተሰርዟል ያለው ተቋሙ 349 ተማሪዎች ደግሞ የተለያዩ ቀላል የስነ ምግባር ጥሰት ፈጽመው እንደተቀጡም ነው የጠቆመው። በሌላ በኩል ከጸጥታ ጋር በተገናኘ ከወገራ ወረዳ ተሳፍረው ወደ ጎንደር ዩኒቨርሲቲ ለመፈተን በመሄድ ላይ የነበሩ ተማሪዎች ላይ ታጣቂዎች በተኮሱት ጥይት 3 ተማሪዎች ሲገደሉ 6 ተማሪዎች ላይ ደግሞ የመቁሰል አደጋ መድረሱንም ጨምሮ አመልክቷል። ሚኒስቴር መስሪያ ቤቱ የተማሪዎችን ውጤትና አጠቃላይ የፈተና ሂደቱን አስመልክቶ በሰጠው በዚህ መግለጫ ዘንድሮ ከተፈተኑት መካከል 92% ያህሉ በወረቀት እንዲሁም 8% የሚሆኑት ደግሞ በበይነ መረብ ፈተናውን የወሰዱ ናቸው ብሏል። በዚህም በዘንድሮ የትምህርት ዘመን ከፍተኛ ውጤት የተመዘገበው 575 በተፈጥሮ ሳይንስ እንዲሁም 538 ደግሞ በማህበራዊ ሳይንስ መሆኑ ተመልክቷል። ሁለቱም ከፍተኛ ውጤት የተመዘገቡት በአዲስ አበባ ሲሆን የውጤቱ ባለቤቶችም ሴት ተማሪዎች ናቸው ተብሏል። ከ10 ሺህ በላይ ማለትም ካስፈተናቸው ተማሪዎች መካከል 21% ያህሉን በማሳለፍ የአዲስ አበባ ከተማ አስተዳደር ቀዳሚ ሲሆን ሐረሪና ኦሮሚያ ክልሎች ተከታዩን ስፍራ ይይዛሉ ነው የተባለው። ይህ በእንዲህ እንዳለ በአጠቃላይ ከፍተኛ ውጤት ማለትም ከ500 በላይ ያመጡ ተማሪዎች ባለፈው ዓመት 273 እንደነበሩ የገለጸው የትምህርት ሚኒስቴር ዘንድሮ በብቸኝነት ከ700 ከተፈተኑት የትግራይ ክልል ተማሪዎች ውጪ 1222 ተማሪዎች ከ600 ተፈትነው ከ500 በላይ ማምጣታቸውን ገልጿል። በዚህ ጊዜ ምንም እንኳን ከአምናው ጋር ሲነጻጸር የተሻለ ቢሆንም ያለፉ ተማሪዎች ቁጥር ዝቅተኛ መሆኑን በማንሳት ከመገናኛ ብዙኃን ጥያቄ የቀረበላቸው ሚኒስትሩ ብርሃኑ ነጋ በትምህርት ስርዓት ውስጥ ያለውን ስብራት ለመጠገን ጊዜ የሚወስድ ነው ብለዋል።
ችግራችንን በአብዛኛው እናውቀዋለን፣ አጥንተናል። እሱ ችግር አለ። ከስር መሰረቱ የተበላሸ የትምህርት ስርዓት እንዳለን ያንን ለማስተካከል በተለያዩ መንገዶች አስተማሪዎችን ጥራት ለማሻሻል፣ የትምህርት ቤቶችን infrastructure ለማሻሻል፣ የትምህርት ቤት ዳይሬክተሮችን በብቃት እንዲቀመጡ የማድረግና እንዲሰሩ የማድረግ all these reform ኦች የምናደርገው የትምህርትን ስርዓት ለማሻሻል።
በሌላ በኩል በተለይም በአንዳንድ አካባቢዎች የጸጥታ ችግር መኖሩን መነሻ በማድረግ ከምዘናው ፍትሐዊነት አንጻር ጥያቄ ቀርቦላቸው ምላሽ የሰጡት ሚኒስትሩ ጉዳዩ የኢኮኖሚ ልዩነት እንጂ የአካባቢ አለመሆኑን የተገኘው ውጤት አመላካች ነው ብለዋል።
ልዩነቱ ያለው የክልልና የቦታ ብቻ አይደለም። እሱ አይደለም። በአብዛኛው ልዩነቱ የገቢ የአቅም ልዩነት ነው። አዲስ አበባ ውስጥ ሆኖ ብዙ ወላጆች የተማሩ ወላጆች የሌሏቸው ድሆች የድሃ ቤተሰብ የሆኑት ምናምን ጋር ያሉት ትምህርት ቤቶች ናቸው እየተጎዱ ያሉት። Why? Middle class ኡ ጥቷቸው ወጣ። ትምህርት ጥራት እየተበላሸ ሲሄድ መንግስት ስልጣን ላይም ያለው ብርም ያለው ልጆቹን ከመንግስት ትምህርት ቤት አውጥቶ የግል ትምህርት ቤትና ምናምን ሲሄድ እነኛ ቦታዎች ምንም እንደው የሚከታተላቸው closely የሚከታተላቸው እንኳን ወላጅ አጡ።
ይሁንና ከ50% በታች ያመጡ ተማሪዎች በቴክኒክና ሙያ ትምህርት ገብተው ራሳቸውን በሙያ ትምህርቶች ላይ የማብቃት ግንዛቤ ሊኖራቸው ይገባል ብሏል ትምህርት ሚኒስቴር።
አንድ ስህተት ግን ዩኒቨርሲቲ ውስጥ 50% ተማሪ አይገባም። የለም፣ በዓለም ላይ የሌለ ነገር ነው። 15 20% ማድረስ ከቻል በጣም ትላልቅ የሚባሉት ሀገሮች ከዛ በላይ አይደለም ዩኒቨርሲቲ እንትን የሚያደርገው። That's why ይሄ እንደ TVET technical ትምህርት ምናምን ያሉት ላይ ትኩረት ሰጥተን መስራት ያለብን።
በሌላ በኩል በባለፈው ዓመት ከ100 ሺህ በላይ ለሚሆኑ ተማሪዎች የማካካሻ ትምህርት መሰጠቱን አስታውሰው ዘንድሮ ቁጥሩ ሊቀንስ ቢችልም አገልግሎቱ ይቀጥላል ነው ያሉት ሚኒስትሩ። በዚህም በቀጣይ ሁሉም ኢትዮጵያዊ ተመጣጣኝና ተቀራራቢ የሆነ ትምህርት አገልግሎት ማግኘት የሚችልበትን አሰራር ለመዘርጋት ከወዲሁ ስራ ጀምረናል ብለዋል።
በትምህርት ላይ ያለ inequity is the worst kind of inequity። ስለዚህ እሱን ማስተካከል አለብን። ሁሉም ኢትዮጵያዊ በተቻለ መጠን የትም ይሁን የትም መንግስት ትምህርት ቤት ይማር እንትን እኩል እድል ሊያገኝ ይገባል፣ ጥሩ ትምህርት ለማግኘት እኩል እድል ሊያገኝ ይገባል የሚል እምነት አለን። ፖሊሲያችን ይሄን ነው። ያንን ለማድረግ ከነኚህ ቁጥሮች የምናገኛቸው ትምህርቶች አሉ። ለዛ ነው እሱን ለይተን ያደረግነው። ወደፊት እንደውም እንለያቸዋለን። ለትርፍ የሚሰሩ ትምህርት ቤቶች፣ ለትርፍ የማይሰሩ ትምህርት ቤቶች እያልን እንለያለን። Purpose ኡ ምንድነው? ወላጆችም እንዲያውቁ ነው። የት ነው ትምህርት ያለው ጥሩ ትምህርት የሚለውንም ለማየት እንዲችሉ።
በመጨረሻም ተፈታኞች ውጤታቸውን ከዛሬ ሌሊት 6 ሰዓት ጀምሮ በበይነ መረብ ማየት ይችላሉ የተባለ ሲሆን፣ በአማራ ክልል በጸጥታ ምክንያት ያልተፈተኑ ተማሪዎች በቀጣይ 2 ሳምንት እንደሚፈተኑም የትምህርት ሚኒስቴር አመልክቷል።